ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? የሴቶች ድምፅ ዩቲዩብ ተከታታዮች ደህና ናችሁ? እኔ አልሐምዱሊላ በጣም ደህና ነኝ። እናንተ ጋር እንዴት ነው? ስራ፣ አፍያ፣ ቤተሰብ እንዴት ነው? ስራ እንዴት እየሄደላችሁ ነው? ፈታ እያላችሁ ነው ወይ? ውጤታማ ናችሁ ወይ በስራችሁ? እንግዲህ የዛሬ የመጣሁበትን idea ከማየታችሁ በፊት subscribe፣ like አድርጉ፣ share አድርጉ። እሺ፣ ከዛ በኋላ ወደ ጉዳያችሁ ትገባላችሁ ማለት ነው። Subscribe ሳታደርጉ እያየኋችሁ እንዳታዩት። እንግዲህ ዛሬ መካ መሐመድን እንኳን ደስ አለሽ ለማለት ነው። እንዳያችሁት ዜና ላይ እንግዲህ መካ መሐመድ የሞራል ካሳ አገኘች የሚል ዜና እያየሁ ነበረ። እና እንግዲህ መካ መሐመድ ወደ ሪያድ መካ ለ2 ዓመት የሚያቆያትን ኮንትራት ተስማምታ ሄዳ ነበረ። ከዛ በኋላ በሳውዲ ለ4 ወራት ከሰራች በኋላ ወደ ቤተሰቦቿ እንዲመልሷት አሰሪዎቿን ጠይቃም እንግዲህ አሰሪዎቿም አይሆንም ምናምን በማለት፣ ያው እንግዲህ የ2 ዓመት ውል ስለወሰደች ማለት ነው። ከ4 ወር በኋላ እንዴት ትሄዳለች በሚል ምክንያት ግብ ግብ ፈጥረው ወዳልታወቀ ቦታ ሊወስዷት እየጎተቷት ሲያንገላቷት ነበረ። እሷም እንግዲህ የድረሱልኝ ጥሪዋን ጩኸቷን አሰምታለች። በዚህ መካከል ያው እሷን ሲጎትቷት የሚያሳይ ተንቀሳቃሽ ምስል ይታይና የኢትዮጵያ ኤምባሲም ጉዳዩን ወደ ሕግ አድርሶት ከዛ ያንን ጉዳይ ሲከታተል ከቆየ በኋላ እንግዲህ ውሳኔ አግኝታለች ማለት ነው። ያው በህገ ወጥ ከመሄድ ይሄ የተሻለ ነው ብዬ አስባለሁ። በህጋዊ ሄዶ እንደዚህ ኢሰብአዊ ድርጊትም ሲፈጸም ትንሽም ቢሆን ማለት ሞራላችን ሙሉ በሙሉ ባይጠገንም የተወሰነ ነገር እንይዛለን። ማለቴ ብሩ ሞራልን ይጠግናል ማለት አይደለም። የሚሰጥን ብር የእኛን ሞራል፣ የእኛን ሰብአዊ መብት፣ የእኛን ማንነታችን ይመልሰዋል ማለት አይደለም። ግን ደግሞ ባዶ ከመቅረት የተሻለ ነው አይደል እንዴ? ባዷችንን ከምናጨበጭብ ብልጥ ልጅ እየበላ ያለቅሳል ነው ነገሩና ይሄም የተሻለ ነው። 20,000 የሳውዲ ሪያድ ነው እንግዲህ ለእሷ የሞራል ካሳ እንዲከፈላት የተደረገው። ስለዚህ 20,000 ሪያድ ወደ ኢትዮጵያ ሲመነዘር ወደ እንግዲህ ከፍ ያለ ነው አይደለም። ስለዚህ በዛ ያው እሷ የተደረገችውን እንትን ያረጓት እንግልት ምናምን ኢሜጁ ከጭንቅላቷ ላይ ጠፋ ይችላል። ግን በዚህ የራሷ ነገር ይኖራታል፣ ቢያንስ እንባዋን ታብስበታለች እና ይሄ ጥሩ ነው ብዬ ነው እኔ የማስበው። እንግዲህ ሴቶች ህገወጥን አትምረጡ፣ ወላሂ ህገወጥን አትምረጡ። እንባችሁ ደማችሁ ነው ደርቆ የሚቀረው፣ የሚያብሰው የለም። ብዙ እህቶች አሉ እንደዚህ ችግራቸው ሳይታወቅ፣ እንባቸው ሳይታበስ፣ ደማቸው አለንልሽ ሳትባል በየቦታው የቀረች እህት አለች፣ ስንት አለች ሴት። እና ራሳችንን እንጠብቅ። ራሳችን ነገ የሚመጣብንን ነገር እያሰብን ነገ ሄደን እንቀየራለን፣ ብር ይኖረናል ምናምን ሳይሆን እንደዚህ በሆን በህገ ወጥ ሄጄ እንደዚህ አይነት ሰው ቢያጋጥመኝ፣ መንገድ ላይስ እንደዚህ ቢሆን፣ እዛ ሄጄ ሰዎቹ እንደዚህ ቢያደርጉኝ፣ ብዙ እንግልት ቢያጋጥመኝ፣ ለሞትስ ቢያደርሱኝ የሚለውን ነገር ቀድመን ማሰብ አለብን። እዚህ ትተነው የሄድነውን ቤተሰብ ማሰብ አለብን። እናት ትመጣለች እያለች አይናን የምታይ እናት አለች። ልጅ ትታችሁ የምትሄዱ እናቶች፣ ሴቶች ትኖራላችሁ። ልጃችሁ ይናፍቃል፣ ነገ እናንተ ማየት ይናፍቃል። ትዳር ያላችሁ ባላችሁ ይናፍቃል። ስለዚህ እነሱ ማሰብ ይቀድማል። እዛ ሄዶ ከመሞት ወላሂ እዚሁ በድህነት አብሮ እንትን መኖር ይሻላል። በድህነት መፏቀቅ ይሻላል። ወላሂ ልጅን ያክል ትቶ መሄድ ከባድ ነው። እስከ መጨረሻው ትቶ መሄድ ሁላ አለ እኮ። ጥሩ ነገር ካላጋጠመን መቼም ላንተያይ እንችላለን። ስለዚህ እዚሁ ባገኘነው ሽንኩርትም ድንችም ቸርችረን መኖር ይሻላል በህገ ወጥ ሄደን ከመሞት። እና የወሰደውን ጊዜ ወስዶ የወሰደውን ብር ወስዶ ደግሞ በህጋዊ መንገድ መሄድ የተሻለ ነው ባይ ነኝ። እና አስቡ፣ ለህይወታችሁ አስቡ፣ ለራሳችሁ መጀመሪያ ለራሳችሁ አስቡ። ልጅ አላችሁ፣ ልጃችሁን እዩት። ወላሂ ልጃችሁ ነገ ጧት ያለ እናንተ እናትያ ወይም ሌላ ሰራተኛ ገብቶበት ሲሰቃይ እሱን ሳሉት በኢሜጃችሁ። ቤተሰባችሁ እናታችሁ ስታለቅስ እስኪ ሳሏት። በህገ ወጥ መንገድ እናንተ ሄዳችሁ ነገ እናቴን አሳልፍላታለሁ ብቻ ሳይሆን ነገ እኔ በህገ ወጥ ሄጄ እናቴ ታለቅሳለች የሚለውንም ማሰብ አለባችሁ። ነገ እኮ ሌላ ቀን ነው። እዚህ ስራን አንናቅ፣ ያገኘነው እንስራ። ድንች ብንቸረችር ምን ችግር አለው? ቺፕስ መንገድ ላይ ብንሸጥ ምን ችግር አለው? እንዴ ብዙ እኮ ነገር አለ። ከትንሽ መነሳት ነው፣ ከመቆሸሽ መነሳት ነው። ዛሬ ቆሽሸን ነገ አንጸዳም ማለት አይደለም። ዛሬ ሌላ ቀን ነው። ዛሬ ነገን ይወልዳል፣ ነገ ደግሞ ሌላ ቀን ነው አላህ ካቆየን። ስለዚህ ደግሞ ዱዓ አድርጉ። ትንሽ ሰርታችሁ ብዙ ዱዓ አድርጉ። በትንሹ ሰርታችሁ ሰበቡን አድርሳችሁ በብዙ ዱዓ አድርጉ። አላህ በብዙ ይመልሳልና ቆመ ብላችሁ አስቡ። እናንተ ወላሂ ይከብዳል። ነገ ሌላ ቀን ነው። እናንተም ነገ ሌላ ሰው ነው የምትሆኑት እና ህገ ወጥን አትምረጡ። ህገ ወጥን ከምትመርጡ እዚሁ እንደምንም ብላችሁ ብትኖሩ ይሻላል እና ህጋዊን ምረጡ። በህጋዊ መንገድ ለመሄድ ሞክሩና እናንተ ስትኖሩ ነው ደግሞ ለእኛ የምትጠቅሙ፣ ለቤተሰብ የምትጠቅሙት እናንተ ስትኖሩ ነው። ይሄን ለማለት ነው። እና መካ መሐመድ አላህ እንትንሽን ማለቴ ሞራልሽን ይጠግነው፣ አላህ ያስረሳሽ፣ የበደሉሽንም ነገ የውመል ቂያማ ትተሳሰቢያቸዋለሽ። አረቦች ጅሎች ናቸው ወላሂ። አኼራ ለነሱ ምን እንደሆነ እኔ ራሱ አንዳንዴ ግራ ይገባኛል። እና ዱንያ ይመስላቸዋል አኼራቸው። ስለዚህ ነገ የውመል ቂያማ ትተሳሰቢያቸዋለሽ። ሞራልሽን አላህ ይጠግነው። አብሽሪ ነው የምልሽ። እንኳንም ደግሞ ደስ አለሽ። አልሐምዱሊላህ ይህም ኸይር ነው። ብዙ መጥፎ ስላለ ይህም ኸይር ነው እና እንደዚህ ነው የምላችሁ ውዶችዬ። Subscribe አድርጉ፣ ቻናሌን አሳድጉት፣ ትጠቀሙበታላችሁ። ብዙ ትምህርት እንማማራለን። እኔ ውስጥም ያለውን እኔ ያወጣለሁ፣ እናንተ ውስጥም ያለው እናንተ ታወጣላችሁና እየተማማርን አብረን እንዘልቃለን እና ወዳችኋለሁ። ይህ የሴቶች ድምፅ YouTube channel ነው። Subscribe እያደረጋችሁ ቤተሰብ ሆኑ፣ አሳድጉት ቻናሉን እና ሀገራችንንም ሰላም አላህ ያደርግልን። እኛም በጤና በሰላም በደስታ ምንኖር አላህ ያድርገን። ያሰብነው ተሳክቶ ነገን ብሩህ ቀን አላህ አድርጎልን ነገን የምናይ አላህ ያድርገን። ቤተሰቦቻችን እናት አባታችን የምንጠቅም፣ የምንጦራቸው፣ የምናስደስታቸው፣ ለቤተሰብ ከዛ በኋላም ደግሞ ለሀገር የምንተርፍ አላህ ያድርገን ነው የምለው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።